ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቻናላችን ቤተሰቦች፣ አዲስ የሆናችሁ like እና share፣ subscribe ያደረጋችሁ ቤተሰብ ሁኑ። ላለው ዛሬም እንደተለመደው ሀሳብ ልሰጥ ነው የመጣሁት ማለት ነው። ዛሬም ሀሳብ ሰጠው በነ እንትና መካከል ነው። ማን ነበር ስማቸው? ማርኬና ሄሉ፣ በእነሱ መካከል ነው ማለት ነው። እና እኔ በጣም ነው ያዘንኩትኝ። የመጨረሻ ውሳኔ ደርሰዋለኝ። የምር በጣም ነው ያዘንኩት። እኔ ይለያያሉ ብዬ ምናምን በዚህ ደረጃ አልጠበቅኩም ነበረ። ተመልሰው እንደሚገናኙና ቪዲዮዎች እንደሚሰሩ፣ አብረው እንደሚሆኑ ነበር ተስፋ ያደረግኩት ማለት ነው። ነገር ግን አልሆነም። በጣም ነው ያዘንኩት የምር በቃ በጣም ነው ያዘንኩት። እኔ መለያየት የሌለባቸው couple ነበሩ። እግዚአብሔርን መለያየት የሌለባቸው ማለት በጣም ይመቹኛል። በጣም የሚመቹኝ፣ እኔ እንጃ ምን ልበላችሁ፣ ግን በቃ የተንቢ መልስ ሰጥታለች። ከዚህ በኋላ አብረው አይሆኑም ብላለች ማለት ነው። አብረው አይሆኑም፣ ከዚህ በኋላ አብረው አይሆኑም፣ ሊሆኑም አይችልም፣ ሊሆኑም አይችሉም ብላለች ማለት የተንቢ መልስ ሰጥታበታለች በእነሱ ጉዳይ። ከዚህ በኋላ በቃ አብረው አይሆኑም እና በጣም ነው ያዘንኩት የራሴ በጣም የተሰማኝ፣ ምክንያቱም መለያየት የሌለባቸው couple ነበሩ። ድጋሚ አብረው አያቸዋለሁ ብዬ በራሴ ራሱ ተስፋ አድርጌ ነበረ። ነገር ግን አልሆነም። ከዚህ በኋላ የእነሱ ነገር አለቀለት ማለት ነው። ያው የተንቢ ካለች ደግሞ ምንም ማድረግ አይችልም አይቻልም ማለት ነው። ያው ጉዳያቸውን በውስጥ መስመር ጨርሰው ነው የሚመስለኝ። ግን መሆንም ያለበት ጉዳይን በውስጥ መስመር ሲጨርስ እንደነሱ የገባቸው ልጆች ናቸው። የምር በጣም የገባቸው ናቸው። ምክንያቱም እንደዚህ ያረግሽኝ፣ እንደዚህ ያረከኝ፣ እንደዚህ ይሄ ነገር አልተመቸኝ ምናምን በዚህ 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 ሳይሉ በሰላማዊ መንገድ ተለያይተናል ብለዋሉ። በጣም ነው የተመቹኝ ማለት ነው። አንድ ሰው መለያየት ካለበት በሰላማዊ መንገድ ልክ እንደነሱ መለያየት ካለበት መለያየት እንጂ ሚዲያ ላይ ከወቶ ወጥቶ እንዲያረግሽኝ፣ እንዲያርቀኛለች፣ ይሄ ነገር አልተመቸኝ ምናምን ከማለት ልክ እንደነሱ በሰላማዊ መንገድ መለያየት ማለት ነው። እና እኔ በጣም የተሰማኝ በመለያየታቸው በጣም ተሰምቶኛል የምር። ከዚህ በኋላ እኔ እንጃ፣ እኔ የተንቢም ስለተናገረችበት ይገናኛሉ ብዬ፣ ተመልሰው እርቅ ይፈጥራሉ ምናምን፣ ተመልሰው ይገናኛሉ የሚል ነገር፣ ተመልሰው አብረው ይሆናሉ ብዬ ተስፋ ቆርጫለሁ ማለት ነው በእኔ በኩል። ምክንያቱም በቃ አብረው አይሆኑም ብላለች ማለት ነው የተንቢ። እኔ ራሱ በጣም ነው ያዘንኩት። እኔ እንጃ የምር እኔ አላውቅም። ውይ ከባድ ነው ብቻ። እኔ ግን በቃ ሳስብ ምን አይነት ከባድ case ቢሆን ነው እንደዚህ ያለያያቸው ብዬ ራሱ ምን አይነት ከባድ case ነው ብዬ በጣም ሳስብ ነበር። ምክንያቱም የተለያዩበትን ነገር ይሄ ነው ይሄ ነው አላሉም። በቃ በውስጥ መስመር ጨርሰውታል። ጉዳያቸውን በውስጥ መስመር ጨርሰው ተለያዩ ማለት ነው። ያው ልወቀው ማለት ባውቀው ደስ ይለኝ ነበር፣ ግን ደግሞ ሚዲያ ላይ የማይወጣ ነገሮች አሉ። በጣም የገባቸው ልጆች ናቸው። በቃ ሚዲያ ላይ አላወጡም፣ በውስጥ መስመር ጨርሰውታል። በጣም ጎበዝ፣ ስላደንቅላቸው አላልፍም እዚህ ላይ ማለት ነው። እና ከዚህ በኋላ ያው እንግዲህ ማርኬም ጽናቱን ይስጥህ። በእርግጥ ተዋዶ ብዙ ነገር አሳልፎ መለያየት በጣም ነው የሚከብደው። በነገራችን ላይ በቃ ተፋቅራችሁ ምናምን በቃ ብዙ ነገር አሳልፋችሁ አብራችሁ ብዙ ነገር የፍቅር life ኦችን አሳልፋችሁ ስትለያዩ በጣም ይከብዳል። በጣም ነው የሚከብደው እና እኔ እንጃ ምን እንደምል እራሱ አላውቅም። በእኔ በኩል በጣም ከብዶኛል የእነሱ ነገር፣ በጣም ነው ያዘንኩት። እግዚአብሔርን በጣም ያሳዘኑኝ። መለያየት የሌለባቸው couple ነበሩ። እንግዲህ ምንም ማድረግ አይቻልም። አንዳንዶቻችሁ ደግሞ ዘመድ ያጎት ልጅ ናቸው ምናምን የሚባል ነገርም ሰምቼ ነበር። እውነት ውሸት አላውቅም። ይህን ነገር ግን አላውቅም። እውነት ውሸት ይሁን ባላቅም ማለት ነው። ግን ያው ዘመድ ከሆኑ ግን ደግሞ ራሴን አስተያየት ሰጥበት። ዘመድ ከሆኑ ደግሞ የእውነት ዘመድ ከሆኑ ደግሞ ያጎት ምናምን ዘመድ ከሆኑ ያጎት ልጅ ምናምን እንደዛ ዘመድ ከሆኑ ደግሞ ቢቀር ነው የሚሻለው። ምክንያቱም ዝምድና ስላላቸው ግዴታ መለያየት አለባቸው ብዬ እላለው በራሴ በኩል ግዴታ ነው። ምክንያቱም ዘመድ ሆናችሁ ከባድ ነው። ያው ያጎት ዘመድ ሩቅ ዘመድ አይደለም። አንዳንዶች ደግሞ ሩቅ ናቸው ሩቅ ናቸው ዝምድናቸው ምናምን የሚባል ነገር የለም። በቃ ዘመድ ከሆኑ ዘመድ ነው። ይደብራል ጀመርም በቃ ዘመድ ከሆኑ አራት ነጥብ ዘመድ ናቸው። መለየት ካለባቸው ይለያያሉ። ቢዋደዱ መለየት ካለባቸው ይለያያሉ። እንደኔ የኔን በእኔ ሀሳብ ማለት ነው። ምክንያቱም እኔም በእነሱ ቦታ ብሆን ዝምድና ካለብን፣ ዝምድና ከተገኘብን ግዴታ ብወደውም ምንም ባፈቅረውም የፈለገ ነገር ብሆን ግዴታ ከእሱ ጋር መለየት አለብኝ ማለት ነው በራሴ በኩል። ስለዚህ ዘመድ ከሆኑ መለያየታቸው ግድ ነው። ግን ሌላ ነገር ካለያያቸው ግን ብቻ ከባድ ነው። ብቻ ያው የተንቢ መልስ ሰጥታበታለች ማለት ነው። በቃ ከዚህ በኋላ አብረው መሆን አይችሉም፣ ሊሆኑም አይችልም ተብሏል እንግዲህ ማለት ነው። እና ከባድ ነው ብቻ ምን ማለት እንዳለብኝ ራሱ እኔ ከብዶኛል። ምክንያቱም መለያየት የሌለባቸው ጥንዶች ነበሩ። በቃ መለያየት የለባቸው በጣም ደስ የሚሉ couple ነበሩ። እንግዲህ በቃ ማርኬን ፈጣሪ ያጽና፣ ሄሉን ባለሽበት ፈጣሪ ያጽናችሁ ማለት ነው። እንግዲህ እግዚአብሔር ነው የሚያውቀው።
የሁለታችሁን ጉዳይ ምን እንዳለያያችሁ በውስጥ መስመር ግን ደስ ይላል። በቃ ሁሉን ነገር እንደዚህ ነው። በቃ አንድ ሰው መለያየት ካለበት በውስጥ መስመር ጭርስ አድርጎ መለያየት። በእርግጥ ብዙ couple ኦች አሉ በነገራችን ላይ የተለያዩ ማለት ነው። በቃ ሚስጥራቸውን እንትን ያላሉት ያላወጡትኝ በጣም ደስ ይላል። አንዳንዶቻቸው አሉ እንጂ ዝርግፍ የሚያደርጉት ሚዲያ ላይ ወጥተው፣ ግን አንዳንዶች በብዛት ግን በቃ couple ሲለያዩ ምንም ነገር አይሉ፣ የሚሰሩትን ስራ ያቆማሉ፣ ይለያያሉ ማለት ነው። ይሄ ነው የተለያየንበት ነገር፣ ይሄ ነው ይሄ ነው ብለው ግን ሚዲያ ላይ አያወጡም። ደግሞ ደስ የሚለው ደግሞ እንደዛ ነው። ገብቷችኋል አይደለ? በቃ ሚዲያ ላይ ባይወጣ ባይ ነኝ ማለት ነው። ስለዚህ የነ ማርኬም አሪፍ ነው። ሚዲያ ላይ ከባድ ነገርም ሊሆን ይችላል፣ ሚዲያ ላይ የማይወጣም ነገር ሊሆን ይችላል። ስላልወጣ ደስ ይላል። ያው በሰው ልጅ በሰላማዊ መንገድ ሲለያይ ደግሞ ደስ ይላል ማለት ነው። ስለዚህ ያው ደስ የሚለው በሰላማዊ መንገድ ስለተለያዩ ነው እንጂ እንደዚህ ሚዲያ ላይ ወጥተው ስላልተጨቃጨቁ እሱ ነው ደስ የሚለው እንጂ መለያየታቸው ግን ደስ አይለኝም። ባይለያዩ ባይ ነበርኩ። ግን መለያየት አንዳንዴ በቃ በጣም የምትለያዩበት ነገር የምትለያዩበት ችግር ውስጥ ካላችሁ ግዴታ ሳትወዱ በግዳችሁ መለያየት ካለባችሁ እያስገድዳችኋል ያ ችግራችሁ ማለት ነው። ስለዚህ እንደዛ ሆኖም ከተለያዩ ደግሞ ምንም ማድረግ አይቻልም። ማርኬም እግዚአብሔር ያጽነው። እኔ ግን ይገናኛሉ ብዬ ነበር ተስፋ ያደረግኩት። ከዚህ በኋላ ተገናኝተው አብረው ይሆናሉ ችግሩ ተፈቶ ምናምን ብዬ ነበር፣ ግን እንደዛ ሊሆን አልቻለም ማለት ነው። የራሳቸውን ጉዳይ በውስጥ መስመር የሚያውቁት እነሱ ናቸው ማለት ነው። እግዚአብሔር አምላክ ያጽናቸው። በመለያየታቸው ግን እኔ ደስተኛ አይደለሁም፣ በጣም አይደለሁም ደስተኛ። ምክንያቱም ይታረቃሉ ብዬ ነበር ተስፋ ያደረጉት ግን ተስፋ ያደረኩት ማለት ነው። ግን በቃ ከአቅም በላይ የሆነ ችግር ካጋጠማቸው ያው ግዴታ መለያየት አለባቸው ማለት ነው። እና የነበረ ሀሳቤ የኔ ሀሳብ ይሄን ይመስል ነበረ። Like እና share subscribe ያደረጋችሁ ደግሞ ቤተሰብ ሁኑ እላለሁ። እስቲ።